ዘመድኩን ማለት ይሄ ነው። ዘመድኩን ማለት ይሄ ነው። አየሽ፣ የወልቃይቱን ጉዳይ ያነሳሁት ቀበሮ ሜዳ ያየኋቸው ሰዎች ናቸው። ቀበሮ ሜዳ ከየት ነው የመጣችሁት? ከማይካድራ። ከየት ነው የመጣችሁት? ከሳንጃ። ከየት ነው የመጣችሁት? ከወልቃይት። ከየት ነው የመጣችሁት? ለምን ደመቀ ዘውዱ አባሩን? እርሶ ቤት ነበሮት? አዎ ቤት ነበረኝ። እርሶ ምን ነበሮት? እኔ ንብረት ነበረኝ። እና ውጪ ተብለን ብሔራችሁ አማራ አማራ እንዴ! የወልቃይት ጉዳይ መጣራት አለበት። አዎ መጣራት አለበት። ማንም ያርገው ማንም መጣራት አለበት። መንግስቱ ያለው፣ ዓለም አቀፍ ድርጅቶች ያለው ሳምሪ ነው። እንደዛ ብቻ ብሎ መዝጋት አያስፈልግም። መጣራት አለበት። እነ ደመቀ ዘውዱም ቢሆን አማራን ከወልቃይት አጥርተዋል፣ አጥርተዋል፣ አጽድተዋል። ይሄን ያልኩት ባይገርማችሁ ከዛ መጥተው ልጆች ያውቁ ይገባል። ዝም ብሎ ማውራት ትክክል አይደለም። አንድ ነገር አሰማችኋለሁ። አንድ ነገር አሰማችኋለሁ እና በደንብ ታዩታላችሁ። ቆይ እናንተ ምንድን ነው ሀሳባችሁ? እኛ ብቻችንን ልንሆን ነው፣ ከእናንተ አንድነት ልንወጣ ነው ብለው የመጀመሪያውን ሶስቱ ማህተም ያሳረፉበትን መግለጫ በመረጃ ቲቪ ጉዳይ ላይ አስተላልፈዋል። በመረጃ ቲቪ ጉዳይ ላይ አስተላልፈዋል። አስረስ ማረ እየለመናቸው እባካችሁ እባካችሁ ነገ እናውጣ፣ እኔ የሚወጣው መግለጫ ላይ በሕግ አንጻር ለመጻፍ እተባበራለሁ ሲላቸው ሸዋና ወሎዎች ከዚህ በኋላ አዎ ቆማጣን ቆማጣ ነው የምንለው፣ ሌባን ሌባ ብለን ነው የምንወጣው፣ የግንባር ስጋ ሆነን ነው የምንወጣው። እንደዚህ ጎትተ ጎትተ ገደል የከተታችሁን አናቅም በሚል ጥፋ ብለው እነሱ ሶስቱ ተነጋግረው መግለጫ ጽፈው አውጥተዋል። መግለጫው ሲላክ ግን የመረጃ ቲቪ ባለቤቶች ስም ተጠቅሶ ስለነበረ ይሄ ደግሞ እዛ የዜና ክፍሉ ኡጋንዳ ሲደርስ ይሄ ነገር እንዴት ነው ብሎ ግርማ ካሳ ተጠየቀ። ግርማ ካሳ ጎንደሮች መግለጫ ልከዋል። ጎጃም ምን ወሎ፣ ሸዋና ጎንደር አንድ ላይ ሆነው መግለጫ ልከዋል። መግለጫው ላይ ግን አቶ ሰለሞንና ወይዘሮ መሰረት ስማቸው ተጠቅሷል። እንዴት እናድርግ ብለው ሲጠይቁ ምንድን ነው ያለው ግርማ? በለው በለው እንዳይወጣ ጥሩ ነው፣ እንደውም ሞቅ ያደርገዋል ነው ያለው። ሊያናክስ ማለት ነው። ከዛ በኋላ ነው መግለጫው መውጣቱን ምኑን ምኑን ራሳቸው እንዲህ ብለን ልናወጣ ነው ብለው ለእኔ ሲልኩልኝና ሳየው፣ አረ ትክክል አይደለም፣ ስማቸውን አትጥቀሱ፣ የልባችሁን የፈለጋችሁትን ተናገሩ፣ ነገር ግን ግለሰቦቹ የሉበትም፣ ስማቸው መነሳት የለበትም፣ በደግነታቸው ምን ባረጉት እንዴት ይሆናል እንዲህ መውጣት አለበት ብዬ አወጣሁት ማለት ነው። ከዛ ግርማ እንደገና አበደ፣ እንዴት ወጣ ብሎ ማለት ነው። እሱ መረጃን ማናከስ፣ መረጃን ማበጣበጥ፣ መረጃን ከአስረስ ማዕረጋ ሆኖ ለህዝብ ተደራሽ እንዳይሆን ማድረግ ነው የፈለገው። የብልጽግናን ሀሳብ የብልጽግናን መንገድ አምጥቶ፣ አዎ አፈር ከድሜ አብልቶ አንድ ብቸኛ የህዝብ ድምፅ የሆነውን መረጃ ቲቪን ህዝብ እንዳይደግፈው፣ ህዝብ አብሮት እንዳይቆም ማድረግ ነበር የፈለገው። ይህ ተሳካለት ማለት ነው። የአማራን ትግል በአጠቃላይ የጎንደርን፣ የሸዋን፣ የወሎን ገዳዩ ያለው የት ነው? ጎጃም ነው ያለው። ጎጃም ማጋ ነው ያለው? አስረስ ጋ ነው ያለው። አስረስ ለሚሰራው ስራ የጎንደሩ squad አስረስን ተናግሮት ያውቃል? በፍጹም። ሰድቦት ያውቃል? በፍጹም። አጀንዳ አድርጎት ያውቃል? በፍጹም። አስረስ ተወዳጅ ነው በኢትዮጵያኒስቶቹ። አስረስ ማዕረይ በመሳይ መኮንን ተወዳጅ ነው። አስረስ ማዕረይ በኦሮምቲቲው በሞገስ ዘውዱ ተወዳጅ ነው። አስረስ በማን ምን ብዬ ልገ ተወዳጅ ነው። የሚጠመደው ማን ነው? ዘመነ ካሴ። ዘመነ ካሴ ክፍት አፉ ሁላ አፉን የሚከፍተው ዘመነ ካሴ፣ ዘመነ ካሴ፣ ዘመነ ካሴ፣ ዘመነ ካሴ ዋጠው። ተመልከቱ፣ system ኡን ተመልከቱ። ጎንደርና ጎጃምን ለማባላት ያልተደረገ ነገር ጣልቃ እየገባው ጣልቃ እየገባው የዛች የተደፈረችው ሕፃን ጣልቃ እየገባው የምናምን ሲበ ጣልቃ እየገባው ህዝብ አንድ እንዲሆን እንደ እብድ እየሆንኩ ሰርቻለሁ። ማንችሎት አባረውት የት ነው ሄደው? ጎንደር። ከዛስ ጎንደሬ ስለሆንኩ ተገፋው፣ የእዘዝ ነው የማንትስዬ ወንድም ስለሆንኩ ተገፋው፣ የምንትስዬ እንትን ስለሆንኩ ተገፋው እያለ በጎንደር side ያሉት ዘመነ ካሴ እንዲያደርገው፣ ዘመነ ካሴ እንዲያደርገው፣ ጎጃሞች እንዲያደርጉት እንዲያደርጉት ብለው ሲወቅጡት ከረሙ። ከዛስ አልጣላ አለ። ጎጃምና ጎንደር አልጣላ አለ። አልጣላ ሲልስ አሁን እኔ ወስጄ አሳዳቸው አስወጣቸው አምጡት ስል ትላንትና አመጡትና ፎቶ ተነስተው፣ ያው መቼም የአንድ እንግዲህ የእግዜር ሰው አለ፣ እሱን አምጥተው ዘመነ አጠገብ አስቀምጠውት ፎቶ አነሱት። ብራቦ እንደዚህ እየታረቃችሁ ቀጥሎ አለ ተስፋዬ ወልደ ስላሴ እስኳድ። ከዛ ቁጭ ብሎ ብራቦ ጀግኖቻችን ወደፊት ብቻ ወደፊት ብቻ አለ ማለት ነው። ከዛ እሺ ያመጣችሁት የታል ስልጣን የሰጣችሁት ስል ግጥም አድርገው እንደገና በዘመነ scan በተደረገ እንትን፣ ያው እንግዲህ scan ኑም ሌላ ቦታ ነው ያለው። Scan ተደርገው ማንችሎት የጠቅላይ ጦሩ አዛዥ ምንትስ አማካሪ አሉት፣ ስልጣን ሰጡት። እስቲ እንግዲህ ነገ ጀብዳችሁን እናያለን ስንል ዛሬ ደግሞ ወጥተው ሰባታሚትን እንትን አቡነ ሀራ ገዳም ካምፕ ያለውን ማንችሎትም የጦር አማካሪ ሆኖ እንዴት ነው ጦሩን የሚመራው? ማንችሎት ያገባት ልጅ የሽንት መሽኛዋና የሰገራ መውጫዋ በፊስቱላ ቀላቅሎታል። የ13 ዓመት ልጅ ደፍሮ ያገባ ሰው የጦር መሪ ሆኖ ብልጽግና ልክ እናገባዋለን ይላል። ህፃን ቀላ በስቃይ ላይ፣ በበሽታ ላይ፣ በህመም ላይ ጥሎ ያስቀመጠ፣ ለፍርድ መቅረብ የሚገባው ሰው ኢንጂነር ማንችሎት በሰባታሚት በኩል ሊገባ ነው፣ በዚህ በኩል ሊመጣ ነው ይልልኛል። ወራዳ ሁላ ወራዳ ወራዳ። ስታሳዝን፣ ህፃኗን ብትመለከቷት ስታሳዝን፣ ነውረኛ ሁላ ሴት የሚጠፋ ይመስል ሴት ላይ ተኝተ የምትኖር። ይሄ የማነስ፣ ይሄ አልደርስበትም አላገኘውም የማለት በጣም የረመጠ ርምጥምጥ የሆነ ተግባር፣ ኃጢአትም ወንጀልም የሆነ ተግባር የሰራ ሰው በድፍረት ስም እየጠራው እየተናገርኩ እንትን ልትል አትችልም። እናቷ አሉ፣ አባቷ አሉ፣ ልጅቷ አለች፣ ማየት ይቻላል። እንዲህ አይነት ወራዳ ሰው ነው የአማራ ፋኖን የሚወክለው። ጎንደር ነው ሲባል ቆይቶ አሁን ጎጃም ብሎ ጎጃምን ነፃ ሊያወጣ ይችላል? አይችልም። ይሄ የብአዴን ሴራ ነው። ይሄ የ TPLF ሴራ ነው፣ ሴራ ነው። አሁን ይህን ደግፎ የሚናገር አልማዝ ባለጭራዋም ትሁን ማንም ትሁን ይሄ ትክክል አይደለም ማለት ነው። ትክክል አይደለም። ሁለተኛ አንድ ማጨቃጨቂያ ነገር ደግሞ ይዞ መጥተው ባለፈው እንዲህ ብሏል፣ አሁን ደግሞ እንዲህ ብሏል ብለው እነ አልማዝ ባለጭራ እሱ መልስ ሰጥቼን ወደ ዕለቱ ጉዳይ እንገባለን። ለዛሬ ደግሞ አጀንዳ እየሰጧችሁ ነው። አልማዝ ቅረጪ፣ በደንብ ቅረጹላት። እሷ እንኳን አትችልም፣ እናንተ ቅረጹላት፣ cut አርጉላት፣ edit አርጉላት። ዛሬ ማታ እኔ ስጨርስ እነሱን ነው የምሰማው። ገብቼ እነ አልማዝ ባለጭራ የሚናገሩትን እሰማለሁ። ቅረጹላት በደንብ። በጣም ልብ ድካም እየያዛት ነው ተብሏል። ሰውየው እኮ ደክሟል፣ አብዷል፣ የሚሆነውን አሳጥቷል። ቴምር የምትባለው ደግሞ ትመጣና እንደዚህ ብላ እንደዚህ ነው። አንተ አሌክስ ስነ ስርዓት ያዝ፣ ስነ ስርዓት ያዝ፣ ውጣ ከዚህ፣ እኔ ስናገር አንቺ ስርዓት። አሌክስ ጉራጌ ነው፣ ጉራጌ ነው እሱ፣ እሳት ያቀጣጥላል ገባ እያለ እንዲህ ነው ያለው ዘመድኩ ዝም በል እኔ ስናገር ስጨርስ አልማዝ ባለጭራ ትገባና ቴምርዬ ቆይ አንቺ አልማዝ እንትና አሌክስ እንትን ነው ምናምን፣ እሺ ቀጥል ያሉ እና አልምዬ እንትን ብላለች አምጣለች።
ስራ የሚሰራው ግን አስረስ ማረ የሚባለው
ያርገው።
አሁን በማየው ሁኔታ ግን ወልቃይት ላይ ያለው ኃይል ጸረ አማራ ነው።
ዘመድኩን ማለት ይሄ ነው። ዘመድኩን ማለት ይሄ ነው። አየሽ፣ የወልቃይቱን ጉዳይ ያነሳሁት ቀበሮ ሜዳ ያየኋቸው ሰዎች ናቸው። ቀበሮ ሜዳ ከየት ነው የመጣችሁት? ከማይካድራ። ከየት ነው የመጣችሁት? ከሳንጃ። ከየት ነው የመጣችሁት? ከወልቃይት። ከየት ነው የመጣችሁት? ለምን ደመቀ ዘውዱ አባሩን? እርሶ ቤት ነበሮት? አዎ ቤት ነበረኝ። እርሶ ምን ነበሮት? እኔ ንብረት ነበረኝ። እና ውጪ ተብለን ብሔራችሁ አማራ አማራ እንዴ! የወልቃይት ጉዳይ መጣራት አለበት። አዎ መጣራት አለበት። ማንም ያርገው ማንም መጣራት አለበት። መንግስቱ ያለው ዓለም አቀፍ ድርጅቶች ያለው ሳምሪ ነው።
እንደዛ ብቻ ብሎ መዝጋት አያስፈልግም፣ መጣራት አለበት። እነ ደመቀ ዘውዱም ቢሆን አማራን ከወልቃይት አጥርተዋል፣ አጥርተዋል፣ አጽድተዋል። ይህን ያልኩት ባይገርማችሁ ከዛ መጥተው ልጆቻቸውን ማሳደግ አቅቷቸው ልጆቻቸው የተራቡባቸው ሶስት ሰዎች ፈልጌ፣ ሁለት ሰዎች፣ ሶስት፣ ከእንግሊዝ ሀገርና ከአሜሪካ ሁለት ስፖንሰሮች ፈልጌ እምረዳቸው አሉ። እዛ ቀበሮ ሜዳ የተቀመጡ እምረዳቸው በባንክ አገናኝቻቸው ሴትዮዋም ልጃቸውን በራበው ሰዓት እንዲበላ መድኃኒት እንዲሰጡት አድርጌ ማለት ነው። ቤት እያላቸው ወልቃይት ደመቀ ዘውዱ በአማራነታቸው አባሯቸው ድንኳን ውስጥ የሚያድሩ ሰዎች አሉ። ዘመድኩን እኮ የተናገረው ይሄ ቅዳሜ ገበያ ለገበያ ወጥቶ የተመለሰ ሰው አይደለም። ይጣራ ይጣራ። ፋኖን የሚቃወም ወልቃይቴ ካለ ይጣራ። አሁን እኮ አብይ አህመድ ጎንደር ሄዶ ምንድን ነው ያለው? የፕሪቶሪያ ስምምነት የሚባል የለም አለ፣ ምናምን የሚባል የለም አለ። በቃ ጎንደር እዚህ ወልቃይት ያለው ይጠናከር። መከላከያ ስልጠና እየሰጠ ነው። ለማ? ለተከዜ ዘብ። ከማን ጋር ሊያዋጋ? ከትግሬ ጋር ብቻ እንዳይመስላችሁ፣ ከፋኖ ጋር፣ ከነ ሀብቴ ጋር፣ ከነ ባዬ ጋር ሊያዋጋ ማለት ነው። ሊያዋጋ ማለት ነው። ይህ አትውጡትም፣ ይሄንን አትውጡትም፣ ዋጡት። አማሮች ወደፊት እስካልመጡ ድረስ፣ አማራ ወደፊት እስካልመጣ ድረስ፣ በአማራ ጉዳይ ላይ አማራ የሆኑ ሰዎች ወደፊት መጥተው ያገባናል እስካላሉ ድረስ አማራ ያሰጋኛል፣ ያሰጋኛል። በእውነት በጣም በጣም አዝናለሁ። ግን በዚህ ምክንያት ደግሞ የተዘጋጁ እየሰሩ ያሉ ይህን ጫጫታ ምንም የማይመስላቸው ይሄ የፈለገ ነገር ቢሆን ምንም አይነት እንትን የማያመጡ እንዳሉ ደግሞ አለው። ዛሬ ከሸዋ የደረሰኛል። መቅበር አቅቶት መንግስት መከላከያን መቅበር አቅቶት፣ መቅበር አቅቶት፣ በዚህ አላሳያችሁም እንጂ የሸዋ ፋኖች የነ ኢንጂነር ደሳሌ ማለት ነው ተሰብስበው በቃ አፈር እንኳን ይልበስ ጅብ እንዳይበላው ብለው የኢትዮጵያ ወጣቶች ከነ ማዕረግ ልብሳቸው ይቀበራሉ። አማራ የወታደር ከአስከሬን ላይ ልብስ ለብሶ አይሄድም። እንደ ኦሮሞ እንደ ኦነግ ሸኔ ሰው ወታደር ሲሞት የዛን ወታደር ከነ ደሙ አይለብስም። አማራ ጽዩፍ ነው። ደግሞ አስከሬንም ያከብራል። እና ዛሬ አስለቀሱኝ። ወንድማቸው ነው ያው መከላከያ ወንድማቸው አያችሁ። ከዛ ሞቶ መቅበር ስላልቻሉ አምጥተው ሲያለብሷቸው ቪዲዮ ላኩልኝ። የአማራ ፋኖ በሸዋ የነ ኢንጂነር ደሳለኝ group ዛሬ ከደብረ ብርሃን 7፣ 8፣ 9 ኪሎ ሜትር ላይ 2 ቀን ተዋግቶ ገበሬው ራሱ ምንድን ነው የሚደረገው ሲባል እንትን ያለ አለ። ከፈለጋችሁ ልለጥፍላችሁ እችላለሁ። ሲቀብሯቸው ልለጥፍላችሁ እችላለሁ። በኋላ ላይ ማለት ነው፣ መጨረሻ ላይ ታዩታላችሁ። አማሮች አሉ። ይህ ጉዳይ የሚያሳስባቸው ሰዎች አሉ። ጎንደርም፣ ጎጃምም፣ ሸዋም ወሎም አሉ። ግን አሁን ሩጫው ብአዴን ጠልፎ ለመውሰድ ነው ማለት ነው። ስለዚህ እነዚህን ደናቁርት፣ እነዚህን እንትኖች በአስቸኳይ እያንዳንዱ ሰው ነቅቶ እንትን ሊል ይገባል። እንግዲህ አሁን ወደ ትላንቱ ወደ ጀመርነው ነገር እንሄዳለን። አስካል ደምሴን እግዚአብሔር ይሁናት፣ እግዚአብሔር ያስፈታት። የዛሬውን የትላንትናውን የአማራ ፋኖን ጉዳይ አምስተኛ ላይ ነበር ያቆምነው። አምስተኛ ላይ ነበር ያቆምነው። ከ5 ጀምሮ ያለውን ወደ